እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? ይሄ ጎመን ጥቅል ጎመን ይባላል። ከዛ ድንች ይባላል። ከዛ ቃሪያ ይባላል። እንጀራ ይባላል። ካሮት ይባላል እና በጣም ይጣፍጣል። እስቲ ገበታ ክብር ነው ይባላል። አክብረውና አስቀምጠውና ወደ ወሬ ገብቼ ይሄንን አነካከዋለሁ አልኳቸው። በንዴት የተነሳ ማለት ነው። በቅናት የተንጨረጨረ ጨጓራ በዚህ ራስ ራስ ካላለ በስተቀር ቅናቱ ጭንቅላት ላይ ወጥቶ ታሪክ ነው የሚሰራው። ስለዚህ እኛ ታሪክ መስራት አለብን ማለት ነው፣ በመብላት እንትን በማለት። እና ለማንኛውም ውዶች እንዴት ናችሁ? አላችሁልኝ? Peace ናችሁ? እኔ አለሁላችሁ። ይሄውላችሁ እንግዲህ ዛሬ መጥቻለሁ ማለት ነው። አንዳንድ ልጆች ቅናት ነው እንዴ በጣም ቀንተሻል አረፍሽ አይደል ምናምን ነገር እያሉ እንትን ያሉኝ ልጆች አሉ ማለት ነው። በነገራችን ላይ በምንድን ነው የምቀናው የሚለውን ነገር በደንብ አድርጌ አስረግጬ ምናልባት እንግዲህ ስናገር እሷንም ሊነካት ይችላል ማለት ነው። የምናገራቸው ነገሮች ያው እንግዲህ ይኸውላችሁ ውዶቼ፣ እኔ እንዴት አድርጌ ነው በእህቴ የምቀናው ነው? እንዴት አድርጌ አንድ ሰው የሚፈልገው ነገር ሲሳካለት፣ ደስ ያለ ህይወት ሲኖር ምናምን ነገር ደስ ብሎት የሚኖር ከሆነ ልደሰትለት ነው የምችለው እንጂ ይሄን ያህል እኔ በቅናት ጨጓሬ የሚያርሰው አይደለሁም። ለምን ብትሉ ለምንድን ነው የምቀናው እንዴ? ውጭ ሀገር ከሆነ ውጭ ሀገር ነኝ አልሐምዱሊላህ። እና ውጭ ሀገር ከሆነ ሀገር ውስጥ አይደለሁም፣ ውጭ ሀገር ነው ያለሁት። በውጭ ሀገር በመሄዷ ወይም ደግሞ የውጭ ሀገር ሰው ምናምን በመጥበሷ ምናምን ነገር ከተናደድኩኝ ማለት ነው። ውጭ ሀገር ነው ያለሁት። በምን እቀናለሁ? በዚህ አልቀናም። እንደዛውም ደግሞ ሌላ ደግሞ ልንገራችሁ፣ እኔ ደግሞ ፈሳም ሴት አይደለሁም። የሆነ ቹች ብች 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 ያልኩኝ ሴት አይደለሁም። ባል ካላችሁ ባል አለኝ፣ እንደውም ልጅ አለኝ። አልሐምዱሊላህ። እንዴ በምንድን ነው የምቀናው ነው? በምንድን እኔ በምንም ልቀና አልችልም ማለት ነው። ሁሉም ነገር አልሐምዱሊላህ የተሟላልኝ ሰው ስለሆንኩኝ ማለት ነው። እና ለማንኛውም ማለት ነው እዚህ ጋር እንቅጯንና ድቡጯን ስናገር ምናምን ነገር የማይገባቸው ሰዎች አሉ። ቅናት የሚመስላቸው ሰዎች አሉ ማለት ነው። ዋይ ቅናት ዋይ ርጻ እርኩስ መንፈስ፣ የቅናት እርኩስ መንፈስ ነው። እና አንድን ሰው አይታችሁ ዝም ብላችሁ የምትንገበገቡ ከሆነ እናንተ እርኩስ መንፈስ ብላችሁ እንግዲህ በምታምኑት እንትን ሰይጣኑን ማስወጣት ነው ያለባችሁ እንጂ ቁጭ ብላችሁ ቅናት ነው እያላችሁ እርርርር እያላችሁ ዝም ማለት የለባችሁ ማለት ነው። ለፈሱም ለአሩም ለምኑም ከተቀና ጎበዝ በጣም ከባድ ነው ማለት ነው። እና ሌላ ነገር ደግሞ እንግዲህ እኔና ለሙ የምቀናባት ነገር የለኝም ከእሷ ላይ ማለት ነው። ምንም የምቀናባት ነገር የለኝም። እሷ በነገራችን ላይ ማለት ነው ጎበዝ ሴት ነኝ፣ አንበሳ ነኝ፣ እንደዚህ ነኝ፣ እንደዛ ነኝ ትበል እንጂ አነጋገሮቿ ያንን እንዳልሆኑ የሚያሳዩ በጣም ብዙ ነገሮች አሉ ማለት ነው። ጠንካራ ሴት አለመሆኗን በአንዳንድ ነገሮች ታያላችሁ። ምን ያህል እኔና እሷ ምን ያህል አጋምና ቀጋ እንደሆነ ማለት ነው። ሰማይና ምድር ማለት ነው። ለምን ብትሉ እኔ ማለት ነው በነገራችን ላይ እኔ የቤት እመቤት መሆን የምወድ ሰው አይደለሁም። ልክ እንዴት ነው በራሴም ጥሬ ግሬ ደግሞ በጣም መማር የምወድ ሰው ነኝ። በጣም አዳዲስ ነገሮችን ማወቅ የምፈልግ ሰው ነኝ ማለት ነው። አውቃለሁ እያልኳቸው አይደለሁም። አሁን ግን ለማወቅ በጣም እጥራለሁ፣ ለመማር በጣም እጥራለሁ። ከአቅሜ በላይ ካልሆነ በስተቀር መማር በመማር አምናለሁኝ። እንደዛውም ደግሞ በመስራትም አምናለሁኝ እና ስሰራ ደግሞ ይሄ ትርክሽክሽ ያለ ስራ ምናምን ነገር መስራትን አልፈልግም። ያው ሁሉ ነገር አልሳካም ወይም ደግሞ የሆነ ከአቅም በላይ የሆነ ነገር ገጥሞኝ ካልሆነ በስተቀር እኔ በመማር የማምን ሰው ነኝ። እንደዛውም ደግሞ በጣም ጥሩ ስራ መስራት የምወድ ሰው ነኝ ውዶቼ፣ እናንተ የማታውቁት ነገር ማለት ነው። እና ለሙ ደግሞ በዚህኛው በኩል የቤት እመቤት መሆን የምትወድ ሴት ናት። የቤት እመቤት መሆን የምትወድ፣ ሀብታም አግብታ እየተንደላቀቀች ባሏ ልጆቿን ትምህርት ቤት እያደረሰ፣ ባሏ ከትምህርት ቤት ልጆቿን እየወሰደ ምናምን ነገር እሷ ቤት ውስጥ ብቻ እየሰራች መኖር የምትፈልግ ሴት ናት።
እኔ ደግሞ እንደዛ አይነት ሴት አይደለሁኝም ማለት ነው። ያንን የምፈልግ ሴት አይደለሁም። እና እኔ መስራት የቤት እመቤት መሆን እንደምጠላ ማለት ነው። የቤት እመቤት መሆን አልወድም፣ አልፈልግምም። የቤት እመቤት መሆን አልፈልግም። What guys፣ እንዴት የቤት እመቤት መሆን የምትመኝ ሴት በጣም ሰነፍ ሴት ናት ብዬ ነው የማስበው ማለት ነው። ለምን ብትሉ በሰው ጫንቃ ላይ መሸከም፣ በቃ ያ ሰውየው እሷ የቤት እመቤት ናት፣ እቤት ውስጥ ሁሉን ነገር ታደርጋለች፣ ትሰራለች፣ ምን ትላለች፣ ምን ትላለች። እሱ ደግሞ ውጪ ይሰራል፣ ምን ይላል፣ ምን ይላል፣ ይመጣል፣ እሷን ያስተዳድራታል ማለት ነው። እኔ እንደዛ አይነት ሰው አይደለሁም፣ አልፈቅድም ውዶቼ፣ አልፈቅድም። እንደዚህ አይነት ነገር እንደው በዚህ ቅርና በዚህ ቢያርዱኝ ራሱ እሺ አልልም ማለት ነው። የቤት እመቤት መሆን አልወድም። እሷ እዚህ ጋራ የቤት እመቤት መሆን የምትወድ ሰው ናት። ለምንድን ነው ሀብታም ባል ማግባት የምትፈልገው ካላችሁ፣ የቤት እመቤት መሆን እሷ በቃ ቤት ውስጥ ብቻ መስራት ስለምትፈልግ፣ ልጆች ማሳደግ ስለምትፈልግ ምናምን ብቻ ማለት ነው። እና ይሄንኛው ጉብዝና ነው ብዬ አላስብም። እኔ እንዳንድ ሰው ይኸውላችሁ ሀብታም ያገባ ሰው ሁሉ ሁሉ ነገር ይስተካከልለታል ብላችሁ አታስቡ ማለት ነው። ይሄንኛው በጣም የደካሞች አስተሳሰብ ነው። አንድን ሀብታም ምንም ነገር እኔ ከዛ ውስጥ አስተዋጽኦ ሳላደርግ፣ ምንም ነገር ሳላግዘው፣ ምንም ምንም በቃ እዛ ሀብታም ቪላ ውስጥ ምናምን ነገር ጥልቅ ብዬ ከገባሁኝ እኔ ያ ሰውዬ በብር እንደገዛኝ ነው የማስበው እንጂ ይሄንኛው እኔ ከምር ነው የምላችሁ። ይሄ እኔ አስተሳሰብ ነው። እንግዲህ የራሳችሁ አስተሳሰብ ደግሞ በጣም የተለያየን ሰዎች ስለሆንን ሁላችንም የየራሳችን አስተሳሰብ አለን። የእኔ አስተሳሰብ ግን እኔ አንድ ሀብታምን ሰውን የምመኝ ብቻ ከሆነ፣ አንድ ሀብታም ሰውን አግብቼ በቃ እሱ መኪና ያለው ምናምን ነገር፣ መኪና ምንድን ነው? መኪና እኮ በአሁኑ ሰዓት እኮ ሸቀጥ ሆኗል ማለት ነው። በቃ ማንኛውም ሰው ተነስቶ መግዛት ይችላል። አብሶ በውጭ ሀገር በጣም በቃ ዝም ብላችሁ የምትገዙት ነው። እና ስለዚህ ልክ እንዴት ነው፣ በጣም ሰነፍ ሴት ነኝ ማለት ነው። እኔ ሀብታም ሰው ማግባት እንደዚህ ቁጭ ብዬ ብቻ ሀብታም፣ አንዳንድ ሰዎች አሉ ሀብታም ሰውን አግብተው ብቻ መኖር የሚፈልጉ፣ የቤት እመቤት ሆነው ብቻ መኖር የሚፈልጉ በጣም ብዙ ሴቶች አሉ ማለት ነው። ይሄንኛው ደግሞ ምንድን ነው ካላችሁ የሰነፎች ምልክት ነው። ምን ጠንካራ ነን፣ ምን ጎበዝ ነን፣ ምን ታታሪ ነን፣ ምን ሰሪ ነን፣ ለፍቶ አደር ነን እንደዛ ቢሉም እነዛ ሴቶች ለእኔ ሰነፎች ናቸው ውዶች። Okay፣ እንግዲህ የየራሳችሁ አመለካከት፣ የየሁላችንም አመለካከት ይለያያል። እኔ አንድ ሰው ሀብታም ሰውን የሚመኝ ሰው በጣም ሰነፍ ሰው ነው ብዬ ነው የማስበው። በራሱ መተማመን የሌለው፣ በራሱ በቃ ሰርቼ የትም አልደርስም ሀብታም ካላገባው በስተቀር ብሎ የሚያስብ ምናምን ነው ብዬ ነው የማስበው ማለት ነው ውዶች። እና በጣም አብዛኛዎቹ ሴቶች ደግሞ በዚህ አይነት ነገር ስለሚሸወዱ ማለት ነው። ያንን ድሃ ባል ብታገባ ራሱ፣ ድሃ ስላችሁ የሆነ እንዴት ነው፣ ማደግ ይቻላል። አንድ ላይ ተጋግዞ ተባብሮ ማደግ ስለሚቻል ማንም ሰው ድሃ ሆኖ አይቀርም ማለት ነው። አንድ ሰው ከጣረ፣ ከለፋ፣ ከሰራ ሁሉም ሰዎች ቁጭ ብለው ተኝተው አይደለም ማለት ነው ያንን ሳንቲሙን ያመጡት። እና ስለዚህ እና ለማንኛውም ማለት ነው በጣም የተመቸኝ ነገር ደግሞ ያው እዛ እንትኑ ላይ ቪዲዮን ቀርጻበት ነው። እና ምን ያለችው መሰላችሁ? በጣም ያሳቀኝ፣ ያው እንግዲህ ባለቤቴ በቪዲዮ እና በፎቶ መውጣት አይፈልግም። ለምን ብትሉ ከሚሰራው ስራም አንጻር፣ እንደዛውም ደግሞ ያው ለልጆቻችንም ለሚወለዱት ልጆቻችንም safety ሲባል እንግዲህ ያው እሱ በቪዲዮ መውጣት አልፈልግም ብላ እርፍ ማለት ነው። እና የተደበቀ ነገር የሆነ ነገር አለ ማለት ነው። እንደዛ ብሎ ካለ የሆነ የተደበቀ ነገር አለ ማለት ነው። ምንድን ነው የሚሰራው ሲባል what አብይ አህመድ ነው እንዲያገባቸው አልኩኝ። ከሚሰራው አንጻርም ያው እንግዲህ ለእኛ ለእንትናችን ምናምን ነገር ተብላ what አልኩኝ። እንዴ አብይ አህመድ ነው እንዲያገባቸው አልኩኝ። እንትና ሳትሰማ፣ ማናት ሚስቱ ሳትሰማ አብይ አህመድን ነው ወይስ ከዚህ በፊት ሙስሊም ነው ምናምን ነገር ስትል ሰምቻት ነበረ። ያ ሰውዬ እኮ አርፎ አይቀመጥም አልኩ። ያ ሰውዬ እኮ በጣም ሯጭ ነው፣ ሂያጅ ነው ሲባል ሰምቻለሁኝ። ቢያረጅም ኖሮ ልቡ አላረጅም ሲባል ሰምቻለሁኝ። እንደው አላህ ሙዲ ይሆን እንዲህ አልኩኝ።
እናቴ አላህ ውዲ አላህ ውዲ ይሆን እንዴ ብዬ ማሰብኩኝ ማለት ነው ውዶችዬ። እና እንዴ ይሄ ነገር ወዴት ወዴት ነው? ጭራሽ እንደው ከሚሰራው ስራ አንጻር ምናምን ነገር እዚህ ውጭ ሀገር ደግሞ የሚሰሩ ደግሞ ልኩስኩስ ያለ ልቁጥቁጥ ያለ ስራ ነው የሚሰራው ውዶች። Okay፣ እና ትንሽ ቢያንስ ምን አይነት የሆነ የራሱ ሆቴል ቢኖረው ወይ የራሱ እንትን ቢኖረው ምናምን ነው እንጂ እዚህ ሀገር የመንግስት ባለስልጣን የለም። የመንግስት ባለስልጣን ነው ከሚሰራው ስራ አንጻር የሆነ እንዴት ነው ጥሩ አይደለም። ለልጆቻችንም ለምናችንም ለእኔም safety ሲባል ነው ምናምን ነገር ሲባል ማለት what አልኩኝ። አይ ይሄ ነገር አላህ ሙዲ ከሆነ ነው እንጂ አይ አብይ አህመድ እንኳን አረገውም፣ አብይ አህመድ እንኳን አረገውም። እንደው ኧረ ይሄ ነገር እንትን አይሆን እንዴ አልኩኝ። አላህ ሙዲ ይሆን እንዴ አልኩኝና አሰብኩኝ ማለት ነው ውዶቼ። ለማንኛውም እኔ ይኸውላችሁ በዚሁ አጋጣሚ ማለት ነው እንግዲህ እቤቴን ላሳያችሁ። ሀገር ቤት ምን አይነት እቤት እየሰራው እንደሆነ አትጠይቁኝ። ምን ነው እንዲህ ቅልብልብ አደረገሽ፣ እንደዚህ አለበለበሽ፣ እንደዚህ ሆንሽ፣ እንደዛ ሆንሽ፣ እንደዚህ ተፈጠርሽ ምናምን ነገር ብትሉ ምንም ብትሉ ምንም አይመስለኝም ማለት ነው guys። እኔ እዛ መሰረቴን ጥዬ ማለት ነው ምን አይነት ቤት እያሰራው እንደሆነ እዩልኝ።
ቆይ ቆይ ይምጡ።
በጣም የሚያምር የሚያምር ማለት ነው የሚያምር እየሰራው ነው ያለሁትኝ።
አቋረጥኩት ታውቃለህ።
እና እንግዲህ ይሄንን እኔ እዛ በሚሄድ ሰዓት እንግዲህ እንዳለ ትንሽዬ ቢቀረው ነው ትንሽዬ ቢቀረው ነው ብዬ ነው የማስበው። ለማንኛውም እንግዲህ ለዛ ያብቃኝ። ወንድሜ ነው እያሰራልኝ ያለው ማለት ነው ውዶቼ። እና በጣም ደስ ብሎኛል። እቤቴ እያለቀ ነው፣ እቤቴ እያለቀ ነው። ይኸውላችሁ ፎቅ ነው እየሰራው ያለሁትኝ ማለት ነው። እና እስቲ ምን ያህሎቻችሁ ናችሁ ደስ ያላችሁ? እኔ ይሄንን የመሰለ ፎቅን እያሰራው ስለሆነ እስቲ ምን ያህሎቻችሁ ናችሁ ደስ ያላችሁ? ምን ያህሎቻችሁ ናችሁ ልባችሁ ራስ ያለው? ምን ያህሎቻችሁ ናችሁ ልባችሁ ቅቤ ጥጥጥጥጥጥ ያደረገው? ምን ያህሎቻችሁ ናችሁ ውስጥ ደግሞ ጨጓራችሁ በንዴት ቅጥልጥል ያለው ብዬ ሳስበው እንደው ያንን ማወቅ ፈለኩኝ። ከምር ነው የምላችሁ። እና ለማንኛውም ውዶቼ እኔ እንደዚህ ዝም ብሎ በትርኩሽኩሽ ነገር የምቀና ሰው አይደለሁም። ከቀናሁም ትንሽ ዳጎስ ባለ ነገር ነው እንጂ ዝም ብሎ ትርኩሽኩሽ ባለ ነገር እንደዚህ በእንትን ነገር አልቀናም ውዶቼ። እንዴ አልተዋወቅንም። እንዲህ ልኩስኩስ ባለ ነገር ምናምን ነገር አልቀናም። እንዴ ሀይ እኔ በራሴ በጣም በጣም ከምር ነው የምላችሁ። እኔ በራሴ የምተማመን ሰው ነኝ። በራሱ መተማመን የሌለው ሰው ነው የሚቀናው በሰው ላይ ማለት ነው። እና ለራሱ የሌለውን ነገር ሌሎች ሰዎች ሲያገኙ ምናምን ነገር ያበሳጨው ይሆናል አንዳንድ ሰዎች ማለት ነው፣ መንፈስ የሰፈረባቸው ሰዎች። እና እኔ እንግዲህ ሁሉም እንግዲህ ፈጣሪ የተመሰገነ ይሁን ሁሉ ነገር ሰጥቶኛል። ፈጣሪ ሁሉ ነገር አሟልቶ ሰጥቶኛል እና እሱን ብቻ እያመሰገንኩኝ መኖር ነው። የምፈልጋቸውን ነገሮችን ምናምን ነገርም ደግሞ እያሟላው እየጣርኩኝ ምናምን ነገር መኖር ነው እንጂ እኔ ገና ባል ምናምን ነገር ሀብታም ባል ሄጄ ጫንቃው ላይ መቀመጥ አልፈልግም። እኔ ሀብታም ባል አግብቶ ምናምን ነገር እንደዚችው መኖር የሚፈልጉ ሰዎችን በጣም እቃወማቸዋለሁኝ። ይሄ አስተሳሰባቸው በጣም ጥሩ አስተሳሰብ አይደለም። የደካሞች አስተሳሰብ ነው። በቃ በራሴ ምንም ነገር ማድረግ አልችልም ሀብታም ባል ካላገባው በስተቀር ብለው የሚያስቡ ሰዎች ናቸው። እንደዛውም ደግሞ የሀብታሙ ባል እንደዛ ሀብታም ባል ምናምን ነገር እንደተመኘችው ሀብታም ባል ታገባለች። እንግዲህ አንዳንድ ሴቶች ማለት ነው። ከዛ በኋላ ባልየው በብሩ እንደገዛት፣ በብሩ ፈልጋ እንደመጣች፣ የእሱ ሀብታም ስለሆነ ብቻ ሀብቱን አይታ ብቻ እንደመጣች ምናምን ነገር ስለሚያስብ ማለት ነው። በቃ እንደዚችው አቆቆሉ ሲጫወቱ ነው የሚኖሩት ማለት ነው ውዶች። እና ለማንኛውም እኔ በሀብታም ባል የሚመኙ ሰዎችን ደጋፊ አይደለሁም። እነዛ ሰዎች ምን ጠንካራ ነን፣ ምን ታታሪ ነን፣ ምን ያህል ሰሪ ነን፣ እኔ እንደዛ ነኝ፣ በቃ ልባቸውን አፋቸውን ሞልተው እኔ እንደዛ ነኝ ብለው ቢናገሩም ማለት ነው ለእኔ በጣም እንደነዛ ሰዎች ደካማ ሰው የለም ለእኔ ማለት ነው። እና እኔ እንግዲህ ሀብታም ባል ለማግባት እንደዚህ ብለው እንትን የሚሉ ሰዎች የእነሱ በጣም እንትን ነኝ፣ ደጋፊ አይደለሁም። እና ስለዚህ ምንም የሚቀናባት ነገር የለም በእሷ ላይ። ሌሎቻችሁ የምትቀኑ ሰዎችም ካላችሁ እንግዲህ ዞር ብላችሁ አስቡ። ይሄንን በራሳችሁ መተማመን ይኖራችሁ፣ በራሳችሁ ጥራችሁ ለፍታችሁ ለማግኘትን፣ እንደዛውም ደግሞ ቤት ውስጥ ጉልት ብላችሁ ቁጭ ብላችሁ ባላችሁ ብቻ እየሰራ ምናምን ነገር በቃ የቤት እመቤት ለመሆን አትፍቀዱ። እናንተም ሰርታችሁ ተምራችሁ ራሳችሁንም ማስተዳደር ቤተሰቦቻችሁንም ማስተዳደር ትችላላችሁ ብዬ ስለማስብ ማለት ነው። So እኔ የተንቢ ምን ጠንካራ ነኝ፣ ምን ኃይለኛ፣ በጣም ልቤ ሙሉ ነው፣ ምን ያህል ሰራተኛ ነኝ፣ ምን ያህል እንደዚህ ነኝ ብትልም በዚህ ነገር ዱም ነው ማረጋት። በጣም እንዴት ነው እንትን አይደለም ማለት ነው። ከእንትኗ ጋራ ከምትናገረውና የምትመኛቸው ነገሮች match አያደርጉም። ጠንካራ ሴት ነኝ፣ በራሴ እተማመናለሁ፣ እንደዛ ነኝ፣ እንደዚህ ነኝ፣ በስራ አምናለሁ ምናምን ትላለች። በቃ በጣም ብር አለኝ ምናምን ነገር ትላለች። ዞር ስትሉ ሀብታም ማግባት ነው የምፈልገው እና ባሌ ደግሞ በቃ ልጆቹን ምናምን ነገር የሚወስድ የሚመልስ እንደዚህ እንደዚህ የሚሆን የቤት እመቤት መሆን ነው የምፈልገው ስትል what ትላላችሁ ማለት ነው። እና ለማንኛውም ይኸውላችሁ so that is me። እና ግን በአጠቃላይ ማለት ነው አለፋል ይላሉ እዚህ ሀገር። በአጠቃላይ ግን እሷ ህይወት ድሃ ሆነ ሀብታም አይመለከተኝም፣ አያገባኝም እሱ ጋራ ማለት ነው። አላሙዲን ቢሆን አያገባኝም። አላሙዲን ቢሆን አያገባኝም። ሳይሆንም አይቀርም፣ ሳይሆን አይቀርም። ለማንኛውም ማለት ነው ካነጋገሯ እንደው ከስራው አንጻርም እንደው ለእኛ safety ተብሎ ነው፣ ለሚወለዱ ልጆች፣ ገና ላልተወለዱ ልጆች አስባ ማለት ነው። እንደው ለልጆቻችንም ተብሎ ነው፣ እንደው ለእኔም ተብሎ ነው ስትል what ትሉትና እና ለማንኛውም ማለት ነው ውዶቼ ይመቻችሁ። ይሄ የኔ አስተሳሰብ ነው። ሰው ምንም የሚያስቀናባት ወይም ደግሞ የሚቀናባት ነገር የላትም ማለት ነው። So እንግዲህ yeah ይሄንን ነው የምላችሁ እና እኔ እደሰትላታለሁ ጥሩ ነገር ስታገኝ፣ የሆነ ታታሪ ሰዎችን ከምር ነው የምላችሁ ምደግፋት ታታሪ ስለሆነች ነበረ። ግን ዞር ብላ ደግሞ አይ ሀብታም ባል ነው ማግባት የምፈልገው ምንም ስትል ደግሞ what። እና ለማንኛውም እንደዛ ነው የምላችሁ። So ይመቻችሁ። Okay፣ በጣም አመሰግናለሁ ስላያችሁ፣ ስለተመለከታችሁ። የኔ አስተሳሰብ የገባችሁ ሰዎች ገብቷችኋል ማለት ነው። እኔ ገብቻችኋለሁ ማለት ነው ውዶቼ። ለማንኛውም እኔ ምግቤን የማይናገረውን ልብላ አይመስላችሁም ውዶቼ? እንደዛውም ደግሞ እንግዲህ ይሄንን አሰራር ምናምን ነገር ባሳያችሁ ደስ ይለኝ ነበር። ይሄ አሰራርን ዋአይ አይ እወዳታለሁ፣ ግን መንካት አልፈልግም። ግን ልንካት መሰለኝ፣ አይ ልንካት መሰለኝ። እንግዲህ እንትና እማማ ጨቤ ለቲጂ የሰራችላት ጥቅል ጎመንን አየሁና ዋአይ አልኩኝ። What, what እማማ ጨቤ ምን ሆናችሁ ነው ነው ያልኩትኝ። እና ኧረ ቲማቲም አልፈልግም ምናምን ነገር ስትል እዚህ ጥቅል ጎመን ላይ ቲማቲም ሲጨመር በጣም ይጣፍጣል። ካሮት ሲጨመርበት፣ ቃሪያ ሲጨመርበት፣ ድንች ሲጨመርበት፣ ድንች ባይኖረው ራሱ ዝም ብሎ ጥብስ ቢደረግ ራሱ ማለት ነው ምን ተደርጎበት ቲማቲም ብታደርጊበት color ኡን ይቀይረዋል። ከዛ ካሮት ብታደርጊበት color ኡን ይቀይረዋል እና ጥሩ color ይኖረዋል። እንደው እርድ ባታረጊበት ራሱ ማለት ነው። እና ያንን ወይኔ ያልኩኝ ወይ ቲጂዬ ወይ እኔ አንቺ ስለሆንሽ ነው የበላሽው እንጂ እኔ ብሆን አልበላም ነበር። ለካስ እንደዚህ ባለሙያ አይደለሽም እንዴ እማማ ጨቤ። ለማንኛውም ውዶች የወላችሁ ጎመን ነው። ይመቻችሁ። ማሰላማ okay፣ ቻው። ወይ ጉድ! ያንንም ያንንም እኔ እኮ በጣም በቃ ነካኪ ሆኛለሁ። በቃ ቻው። እንደው እማማ ጨቤን እንደው መናገር እፈልጋለሁ፣ እንደው እንዳልናገራትም አስቀይማታለሁ ብዬ እንደው ዝም ልበላት እስቲ እያልኩኝ ነው እንጂ ከምር ነው የምላችሁ ልናገራት የምፈልጋቸው በጣም ብዙ ነገሮች አሉ። ያው በውስጥም ልነግራት እችላለሁ፣ ግን ቪዲዮ ልሰራባት ፈልጌ ነበረ። ብቻ ግን yeah So ያ ነገር ካልታረመ ግን መጥቼ ቪዲዮ መስራት አይቀርም። እማማ ጨቤ ይታሰብበት ነው የምለው። የምታደርጉት ነገር ምናምን ነገር በጣም ትንሽ ወጣ ያሉ ነገር ናቸው እና እናገራችሁ እችላለሁ እያልኩ እያሰብኩ ነው፣ ግን መናገር አልፈልግም። ለምን ብትሉ በአሁኑ ሰዓት በጣም ሊከፋት ይችላል። ያው ይሄ ገና ሀገር ቤት መሄዷ ስለሆነ ሊያስከፋት ይችላል። ምናልባት ትናደድብኝ ይሆን ምናምን ነገር ብዬ እሷን ስሜት ጠብቄ ነው እንጂ ከምር ነው የምላችሁ ባላቃት እንደ የተንቢ ምናምን ነገር ከእሷ ጋር እንደ ግንኙነት ምናምን ነገር ባይኖረኝ ማላወራት ቢሆን ኖሮ፣ አሁን ግን ጠፍታለች። ቢሆን ኖሮ ከምር ነው የምላችሁ በጣም ብዙ ቪዲዮ ልሰራባት እችል ነበር። ግን ላስቀይማት አልፈልግም ስለማውቃት ማለት ነው ውዶቼ። እና ያው yes፣ ይመቻችሁ። እሺ ማሰላሙ ቻው።